ዶክተር አብይ በቤልጅየም ቆይታቸው ከወሳኟ ሰው ጋር ተወያይተዋል። ሸኔ ላይ እርምጃ ተወሰደ። የአዲስ አበባ ከተማ ከንቲባ ባሌ ገብተዋል። አፋኙ የአሜሪካ ሕግ ከኢትዮጵያውያን ተቃውሞ ገጥሞታል። የአምባሳደር ሽፈራው ሽጉጤ አዲስ ሹመት። በርካታ መድኃኒቶች ወደ ትግራይ ተልከዋል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በቤልጅየም ብራስልስ ባላቸው ቆይታ ከበርካታ የዓለም ሀገራት መሪዎችና ከተቋማት አመራሮች ጋር ውይይት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፉ የገንዘብ ፈንድ ተቋም ዳይሬክተር ክሪስታሊና ጆርጂየቫ ጋር ተወያይተዋል። በውይይታቸው ኢትዮጵያ ከዓለም አቀፍ የገንዘብ ፈንድ ተቋም ጋር ያላትን ትብብር ስለማጠናከር መክረዋል። ውይይታቸውን ተከትሎ ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ከክሪስታሊና ጆርጂየቫ ጋር ኢትዮጵያ ከዓለም አቀፉ የገንዘብ ፈንድ ተቋም ጋር ያላትን ትብብር ስለማጠናከርና የለውጡን ሂደት በቀጣይነት ስለመደገፍ ተወያይተናል ብለዋል። የአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ትላንት በብራስልስ መጀመሩ የሚታወቅ ነው። በምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳዎች ውስጥ በሚንቀሳቀሱ የአሸባሪው የሸኔ ቡድን አባላት ላይ እርምጃ መወሰዱ ተገለጸ። የዞኑ ነዋሪዎች ሸኔ የኦሮሞ ሕዝብ ጠላት በመሆኑ ከጸጥታ ኃይሎች ጋር በመሆን አካባቢውን ከሽብርተኛው ቡድን ነፃ ለማድረግ እንደሚታገሉ ገልጸዋል። በአካባቢው በሚንቀሳቀሱ የሸኔ ቡድን አባላት ላይ በተወሰደው እርምጃ የሽብር ቡድኑ የዘረፈውን ሀብት ጥሎ በመሸሽ ላይ መሆኑም ተገልጿል። በአሸባሪው ሸኔ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ከኦሮሚያ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። በምስራቅና ደቡብ አፍሪካ የዓለም ባንክ ዳይሬክተር ኡስማን ዲዮን የተመራ ልዑክ ሶማሌ ክልል ጅግጅጋ ከተማ ገብቷል። ልዑኩን የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ፣ የሶማሌ ክልል ምክትል ፕሬዝዳንት አቶ ኢብራሂም ኡስማንና ከፍተኛ የክልሉ የሥራ ኃላፊዎች በጅግጅጋ ገራድ ዊልዋል ኤርፖርት በመገኘት አቀባበል አድርገውላቸዋል። የልዑካን ቡድኑ በቆይታው በክልሉ በተከሰተው ድርቅ ዙሪያም ከክልሉ ፕሬዝዳንትና ከፍተኛ የሥራ ኃላፊዎች ጋር ይመክራል ተብሎ ይጠበቃል። የአዲስ አበባ ከተማ አስተዳደር በባሌና ምስራቅ ባሌ ዞኖች በድርቅ ለተጎዱ ወገኖች ከ78 ሚሊዮን ብር በላይ ግምት ያለው ድጋፍ አድርጓል። ለድርቅ አደጋ የተጋለጡ ወገኖችን ለመርዳት የከተማው አስተዳደር ከባለ ሀብቶችና ከከተማው ማህበረሰብ ያሰባሰበውን ከ78 ሚሊዮን ብር በላይ ግምት ያለው የዕለት ደራሽ ድጋፍ ዛሬ በሮቤ ከተማ አስረክቧል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በድጋፍ ርክክቡ ወቅት እንደተናገሩት በመካከላችሁ የተገኘ ነው በተግባር ችግራችሁን በመካፈል አብረናችሁ እንዳለን ልናሳይ ነው ብለዋል። ከንቲባ አዳነች ከ78 ሚሊዮን ብር በላይ የሚገመት እርዳታ ከህዝቡ መሰብሰቡን ጠቁመው ከጎደለው ያካፈለንን የአዲስ አበባ ነዋሪ እናመሰግናለን ብለዋል። ወደፊትም የከተማ አስተዳደሩና የአዲስ አበባ ህዝብ በማንኛውም ጊዜ ከባሌ ህዝብ ጎን እንደሚቆም አረጋግጠዋል። የባሌ ዞን ዋና አስተዳዳሪ አቶ አብዱላኪም አሌዮና የምስራቅ ባሌ ዋና አስተዳዳሪ አቶ እሸቱ በቀለ በበኩላቸው የአዲስ አበባ ከተማ አስተዳደርና የአዲስ አበባ ከተማ ነዋሪዎች ላደረጉት ድጋፍ ምስጋና አቅርበዋል። መድኃኒትና የሕክምና ግብዓቶች ወደ ትግራይ ክልል መድረሳቸውንና 107 ሜትሪክ ቶን ተጨማሪ መድኃኒት ለማድረስ ዝግጅት ተጠናቆ የካርጎ በረራ እየተጠበቀ መሆኑን የአደጋ ስጋት ሥራ አመራር ኮሚሽን አስታወቀ። በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች ፍቃድ ባገኙ ሰብአዊ ድርጅቶች አማካኝነት ከጥር ወር ጀምሮ መድኃኒትና የሕክምና ቁሳቁሶች እየደረሳቸው መሆኑን የአደጋ ስጋት ሥራ አመራር ኮሚሽን ዳይሬክተር ገልጸዋል። እስካሁን ባለው ሂደትም በረድኤት ሥራ የተሰማሩ International Community of Red Cross፣ World Vision ኢትዮጵያ፣ ፕላን ኢንተርናሽናል፣ የዓለም ጤና ድርጅት፣ Save the Children እና ዩኒሴፍን ጨምሮ 8 ያህል ተቋማት ወደ ትግራይ ክልል መድኃኒት ማስገባታቸው ተረጋግጧል ብለዋል። ባለፈው ሳምንት ብቻ በ International Community of Red Cross፣ የዓለም ጤና ድርጅት፣ World Vision ኢትዮጵያ አማካኝነት 41 ሜትሪክ ቶን መድኃኒትና የሕክምና ግብዓቶች መቀሌ መድረሳቸውን የተገለጸው። ከተላከው በተጨማሪም የክትባትና ሌሎች የሕክምና ግብዓቶችን ጨምሮ 107 ሜትሪክ ቶን መድኃኒት ለማድረስ የካርጎ በረራ እየተጠበቀ ነው ብለዋል። ድጋፍ አቅራቢ አካላቱ በጀትም ሆነ ሌሎች አስተዳደራዊ ነክ ነገሮችን ሲሰሩና በስፍራው ሲንቀሳቀሱ የኢትዮጵያ መንግስት አስፈላጊውን የጉዞና ተያያዥ ፍቃዶችን እንደሚያረጋግጥላቸው የጠቆሙት ዳይሬክተሩ በዚህ ሂደት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ከድርጅቶቹ ጋር በመቀናጀት ማረጋገጫ እንዲያገኙ እየሰራ ነው ብለዋል። የኢትዮጵያ መንግስት በየዕለቱ በረራ መፍቀዱን ጨምሮ ኃላፊነቱን እየተወጣ ሲሆን በዚህም 50 አጋር ድርጅቶች እስካሁን 509 ሚሊዮን ብር የሚያወጣ የተለያዩ ድጋፎችን እያጓጓዙ ይገኛሉም ነው ያሉት። በተመሳሳይ ምግብና ምግብ ነክ ያልሆኑ ቁሳቁሶችም በየብስ ትራንስፖርት አማካኝነት መድረሳቸውን ጠቁመው ተገቢ ያልሆኑ ምክንያቶችን በመደርደር ስርጭት አልተደረገም የሚለው ቅሬታ ተቀባይነት የሌለው ነው ብለዋል። መድኃኒቱ አቅርቦቱ እንዳለ ሆኖ መቀሌ ከገባ በኋላ ደግሞ ያስገባው አጋር አካል መድኃኒቱን የሚያጓጉዝበት ነዳጅ ያጣል ተብሎ አይታስብም ያሉት ዳይሬክተሩ አሸባሪው ህወሓት ከኮምቦልቻ የዘረፈው ነዳጅ በራሱ ብዙ ነው። በመሆኑም ድጋፉን ለማጓጓዝ የነዳጅ ችግር ገጥሞናል እየተባለ የሚነሳው ጉዳይም ውሃ አይቋጥርም ብለዋል። በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ኢትዮጵያን በተመለከተ የተዘጋጀው HR 6600 የውሳኔ ሐሳብ እንዳይጸድቅ በኢትዮጵያውያንና ትውልደ ኢትዮጵያውያን የተጀመረው ጥረት መቀጠሉ ተገለጸ። የኢትዮጵያ የአሜሪካ ዜጎች ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ አምሳሉ ካሳው እንደገለጹት ሂደቱን ለመቃወም እስካሁን ለ790 የአሜሪካ የምክር ቤት አባላትና ባልደረቦቻቸው ባለ 10 ነጥብ የተቃውሞ ደብዳቤ በእጃቸው እንዲደርሳቸው ተደርጓል። ሰነዱ ለአንድ ወገን ያደላ መሆኑን የጠቀሱት ዳይሬክተሩ አሸባሪው ህወሓት ዕድሜያቸው ያልደረሱ ሕፃናትን በጦርነት ማሰለፉን፣ በአማራና አፋር ክልሎች የፈጸማቸውን የዘር ጭፍጨፋዎች፣ የንብረት ውድመትና አያሌ ለጆሮ የሚከብዱ ግፎችንም እንዲሁ እንደዋዛ አልፏቸዋል ነው ያሉት። በአሜሪካ የዴንቨር ኮሎራዶ ነዋሪና የማህበራዊ ፍትህ ተሟጋቹ ነብዩ አሰፋ በበኩላቸው ለኢትዮጵያ በጎ በማያስቡ የኮንግረስ አባላት የተረቀቀው የውሳኔ ሐሳብ ኢትዮጵያን በኢኮኖሚ ከማድቀቅ እስከ መንግስት ለውጥ የሚሰፋ ድብቅ ሴራን ይዟል ነው ያሉት። በውጭ የሚኖሩ ኢትዮጵያውያን ስለ ሀገራቸው ምንም እንዳይሉ፣ ከአሜሪካ መንግስት ተቃርነው እንዳይቆሙ የንግድና የገንዘብ እንቅስቃሴን በመገደብ ዜጎች ለከፋ ድህነት እንዲዳረጉ፣ ለጋሽ ሀገራት ኢትዮጵያን እንዳይረዱ፣ ከረዱ ግን ማዕቀብ እንደሚጠልባቸው ጭምር የሚያስፈራራ ረቂቅ መሆኑን አንስተዋል። በጥቅሉ ትውልደ ኢትዮጵያውያኑ የኢትዮጵያ መንግስት ለሀገር ሰላምና መረጋጋት እየወሰደ ያለውን እርምጃ በመካድ የተዘጋጀው ይህ የውሳኔ ሐሳብ የሁለቱን ሀገራት ግንኙነት የበለጠ የሚያሻክር በመሆኑ ለአሜሪካ መንግስትም አይጠቅምም ብለዋል። የሽብርተኛ ህወሓት ደጋፊ በሆኑ የአሜሪካ ኮንግረስ አባላት የረቀቀውን የ HR 6600 የተሰኘውን ይህን የውሳኔ ሐሳብ ውድቅ ለማድረግ የተጀመረውን ጠንካራ እንቅስቃሴ ሁሉም ኢትዮጵያውያንና የኢትዮጵያ ወዳጆች እንዲቀላቀሉም ተጠይቋል። አምባሳደር ሽፈራው ሽጉጤ የውጭ ግንኙነት ኢንስቲትዩት የስልጠና ዘርፍ ምክትል ዳይሬክተር ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸው ተሰማ። የኢትዮጵያን አዳዲስ ዲፕሎማቶች እንዲያሰለጥን በኢንስቲትዩቱ የተዋቀረው ዘርፍ ላይ ነው አቶ ሽፈራው የኃላፊነት ቦታ ላይ የተቀመጡት። የውጭ ግንኙነት ኢንስቲትዩት የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ጌታሰው ዳመነ ያለፉትን 3 ዓመታት ገደማ በደቡብ ኮሪያ የኢትዮጵያ አምባሳደር የነበሩት አቶ ሽፈራው በምክትል ዳይሬክተርነት ከተሾሙ በኋላ ወደ ተቋሙ አልፎ አልፎ ይመጡ እንደነበር ተናግረዋል። አዲሱ ተሿሚ ከኢንስቲትዩቱ አመራሮች ጋር በይፋ ትውውቅ አድርገዋል። ኢንስቲትዩቱን በዳይሬክተርነት የሚመሩት የቀድሞ የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያሌው ናቸው። ምክትል ዳይሬክተር ሆነው እየሰሩ ያሉት አቶ ጃፋር በድሩ ናቸው። የአምባሳደር ሽፈራው ሽጉጤ ወደ ኢንስቲትዩቱ ተሹመው መምጣት ተቋሙ ሁለት ምክትል ዳይሬክተሮች እንዲኖሩት ያደርጉታል። አቶ ጌታሰው ዳመነ አምባሳደር ሽፈራው የተሾሙበት ኃላፊነት ከዚህ ቀደም በተቋሙ ያልነበረ መሆኑን ተናግረዋል። የኢንስቲትዩቱ ህንፃ እድሳት ላይ ስለሆነም ምክትል ዳይሬክተሩ በጊዜያዊነት ቢሯቸው የሚሆነው የውጭ ጉዳይ ሚኒስትር ነው ሲሉ ገልጸዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።